ገሪማ ጸሎትከ ትባርከኒ። አባ ገሪማ ጸሎትከ ትባርከኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 17 ለሰኔ በዛቲ ዕለት አዕረፈ አብ ዐቢይ አባ ለትጹን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 17 በዚች ቀን ታላቁ አባት አባ ለትጹን አረፈ። ይህም አባት ከብህንሳ ሀገር ነበር። ጎልማሳ በነበረ ጊዜ ነፍሱን ሊያድናት የሚሻ ይጣላት፣ ነፍሱንም ስለ እኔ የጣላት ያገኛታል፣ ለዘላለም ሕይወትም ይጠብቃታል የሚለውን በቅዱስ ወንጌል የተጻፈውን የሕያው ንጉሥ ቃል ሰማ። ወዲያውኑ ልቡ ስለ እግዚአብሔር ፍቅርና ስለ ዘላለማዊ ተድላ እንደ እሳት ነደደ። ቅዱስ ቁርባንንም ተቀብሎ እስዋት ወደሚባል ገዳም ሄደ። በጾምና በጸሎት በስግደት ታላቅ ተጋድሎን ያለማቋረጥ ይጋደል ጀመር። ሰባት ሰባት ቀንም ይጾም ነበረ። የእግዚአብሔርም መልአክ ተገለጸለትና የምንኩስና ልብስ ያለብሰው ዘንድ ወደ አባ ኤስድሮስ እንዲሄድ አዘዘው። እርሱም መልአኩ እንዳዘዘው ሄደ። አባ ኤስድሮስም በልብሱና በአስኬማው ላይ 40 ቀኖች ጸለየ። ከዚያም በኋላ ልብሱንና አስኬማውን አለበሰው። በገድል መጠመድን ጨመረ። ከዚህ በኋላ በመምህሩ ፈቃድ ወጥቶ እየተጋ እየጾመ እየተጋደለ ብቻውን ኖረ። ከእርሱም አቅራቢያ የሆነ አንድ ገዳም ነበረ። የገዳሙም መነኮሳት ይጎበኛቸው ነበረ። በአንዲት ዕለትም ወደዚያ ገዳም ሄደ። አበምኔቱም ታሞ ለሞት ደርሶ አገኘው። መነኮሳቱም በዙሪያው ሆነው ያለቅሱ ነበረ። አባ ለትጹንም የሰይጣን ሰራዊት ከበውት ደስ ሲላቸው አያቸው። አባ ለትጹንም አባት ሆይ በአንተ ላይ የሆነው ምንድን ነው ብሎ አበምኔቱን ጠየቀው። እርሱም መነኮሳቱን ከአጠገቡ እንዲርቁ አዘዛቸው። ከዚህ በኋላ ያደረገውን በደሉን ሊነግረው ጀመረ። እንዲህም አለው፣ ከእኔ አስቀድሞ እንደ እርሱ ያለ ማንም ያልሰራውን ኃጢአት ሰርቻለሁ። አባቴ ሆይ በጸሎትህ አትርሳኝ። እኔ ቅስና ልሾም ፈልጌ ባልሾሙኝ ጊዜ ወደ ሌላ ሀገር ሄድኩ። ኤጲስቆጶስንም ቅስና ሾሞኛል ብዬ በድፍረት በቁርባን ላይ የምቀድስ ሆንኩ። ለጠላሁትም በቁርባኑ መሥዋዕት ውስጥ መርዝ አድርጌ እሰጠዋለሁ፣ እርሱም ይሞታል። ከእናቴም ጋር 10 ጊዜ ተኝቻለሁ። ከእኔም ጸንሳ ለመውለድ በደረሰች ጊዜ ሥራ አጠጥቼ ሕፃኑን በሆዷ ውስጥ ገደልኩት። ኃጢአቴ ብዙ ነው፣ ተነግሮ አያልቅም። ከበጎ ሥራ ምንም ምንም የሠራሁት የለም። ነገር ግን በጸሎትህ አትርሳኝ። ከዚህ በኋላ ዓለም መምጫዬ ደርሷልና፣ ወደ ዓለም መውጫዬ ደርሷልና። ወዲያውም በክፉ አሟሟት ሞተ። ነፍሱንም አጋንንት ሲቀበሏት በየራሱ በሆነ ስቃይ ሲያሰቃዩት አባ ለትጹን አያት። አባ ለትጹንም የመረረ ልቅሶን አለቀሰ። አባ ለትጹን ስለ ወዳጆቹ ነፍሳትን አሳልፎ ነፍሱን አሳልፎ የሚሰጥ ያለ ከሆነ ከዚህ የሚበልጥ ፍቅር የለም የሚለውን የቅዱስ ወንጌልን ቃል አሰበ። አባ ለትጹንም ስለዚህ ኃጥእ ሰው ነፍስ ክብር ይግባውና ጌታችንን እየለመነ አምስት ጊዜ እስከሚሞት ሰውነቱን ሊያሰቃያት ጀመረ። የመላእክት አለቃ ሚካኤልም መጥቶ አስነሳውና እንዲህ አለው፣ ስለዚያ ኃጢአተኛ መነኩሴ ነፍስህን አትግደል፣ ምሕረት አይገባውምና እግዚአብሔር እውነት ፈራጅ ስለሆነ በደሉ አይሰረይለትም። አባ ለትጹን ግን መሐሪ ይቅር ባይ ወደሆነ እግዚአብሔር ስለዚያ ኃጢአተኛ እየለመነ ራሱን ማሰቃየትን አልተወም። ከዚህም በኋላ ራሱን በባህር አስጥሞ ሞተ። ያን ጊዜም ታላቅ ነጎድጓድ ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወርዶ በባህሩ ላይ ተቀመጠ። ከባህሩም አውጥቶ ከሞት ያድነው ዘንድ ሚካኤልን አዘዘው። እርሱም አድኖ ክብር ይግባውና በጌታችን ፊት አቆመው። ጌታችንም የመረጥኩ ለትጹን ሆይ ኃጢአቱ እጅግ ብዙ ስለሆነ ከኃጢአተኞች ሁሉ በደል ስለሚከፋ ምሕረት ስለማይገባው ስለዚያ ኃጢአተኛ ብዙ ጊዜ ነፍስህን ለምን ትገድላለህ? አለው። አባ ለትጹንም እንዲህ ብሎ መለሰ። መሐሪ ይቅር ባይ ጌታዬ ፈጣሪ ሆይ ያንን ኃጢአተኛ ትምረው ዘንድ እለምንሃለሁ። ያለዚያ ነፍሴን ከእርሱ ጋር ወደ ስቃይ ውሰዳት። ከዚህም በኋላ ጌታችን የዚያን ኃጥእ ነፍስ ማምጣት ያመጣ ዘንድ ሚካኤልን አዘዘውና አመጣት። በከበሩ እጆቹም ዳሰሳት፣ እንዳልተፈጠረችም አደረጋት። ይህቺ ነፍስ አፈር ትሁን እንጂ ለስቃይ ወይም ለሕይወት አትሁን አለ። አባ ለትጹንም ስለ ይቅርታውና ቸርነቱ ገናናነት መድኃኒታችንን ፈጽሞ አመሰገነው። ከዚህም በኋላ ጌታችን አባ ለትጹንን የመረጥኩ ለትጹን ሆይ በእውነት እነግርሃለሁ፣ መታሰቢያህን ለሚያደርግ ሁሉ በስምህ መባ ለሚያስገባ ወይም የተራበ ለሚያበላ፣ የተጠማ ለሚያጠጣ፣ የተራቆተ ለሚያለብስ ወይም ገድልህን ለሚጽፍ እኔ የሁሉንም ኃጢአታቸውን ይቅር እላለሁ፣ ስማቸውንም በሕይወት መጽሐፍ እጽፋለሁ፣ በጎ ዋጋቸውንም እሰጣቸዋለሁ። ጌታችንም ይህንን ብሎ ወደ ሰማይ አረገ። ቅዱስ አባ ለትጹን እጅግ ደስ አለው። ወደ በዓቱም ተመልሶ እየተጋደለ ብዙ ዘመን ኖረ። እግዚአብሔርንም አገለገለው። መልካም ገድሉንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም አርኬ ሰላም ለአባ ለትጹን እስከ ፍጻሜሁ ዘተክህለ አመ ያውፅእ እምደይን ብእሴ ህጉለ ለለመዋዕል ቅዱስ እንዘ ይበል ቆጽለ በትርምት አብይ እምብዙሃ ተጋድለ ገድለ በአምሳለ ኦፍ ኮነ ስጋሁ ቀሊለ። በዚህች ዕለት ፍጹም መናኔ የሆነ የምጻተኛ ባህታዊ ጰላሞን የዕረፍቱ መታሰቢያ ነው። እርሱ ከተጋድሎ የተነሳ ሰይጣን እስከ ደከመ ድረስ በተራራ ላይ እግዚአብሔርን እያገለገለ በገድል ተጠምዶ ኖረ። ይህ አባት በቀንና በሌሊት ያለቅስ ነበረ እንጂ ከማንም ጋር ሳይነጋገር ከቶ ሳይስቅ ለረጅም ብዙ ዘመናት ኖረ። ሰይጣን የሚያስቅ ነገር ጨዋታን ብዙ ጊዜ በላዩ ያመጣበት ነበር። እርሱ ግን ፈገግ እንኳ አይልም፣ ነገር ግን የሚተክዝ ነበር። ክብር ይግባውና ልቡ በጌታችን በኢየሱስ ፍቅር የተመሰጠ ነበር። ሰይጣንም በእርሱ ላይ ተቆጥቶ የሚያድነው ሆነ። በአንዲት ቀንም አባ ጰላሞን የእጅ ሥራውን ሊሸጥ ተነስቶ ሄደ። ሲጓዝም ሰይጣን ጎዳናውን አሳተው፣ ልቡንም መሰጠ እንጂ ያውቅ ዘንድ አልተወውም። ከ7 ቀኖች ፍጻሜ በኋላ አባ ጰላሞን ከረሃብና ከጥማት ብዛት የተነሳ በምድር ላይ ወደቀ፣ ለሞትም ደረሰ። ሰውን የሚወድ እግዚአብሔር እንዲጠፋ አልተወውም። ነገር ግን ሰይጣንን ከእርሱ አርቆ አሳደደው። አረጋዊ አባ ጰላሞንም በእርሱ የሆነውን ባወቀ ጊዜ ጌታዬ ኢየሱስ ሆይ እርዳኝ ብሎ ጮኸ። ወዲያውኑም ጰላሞን ሆይ አትፍራ፣ ከእንግዲህ ወዲህ ጠላት ባንተ ላይ ክፉ ሊሰራ አይችልም። ነገር ግን ተነስተህ ወደ ደቡብ ጥቂት ተጓዝ። በዚያም በተራራው አጠገብ የሚኖር ስሙ ለትጹን የሚባል ሽማግሌ ጻድቅ ሰው ታገኛለህ። እርሱም ስለ ስሜ ብዙ መከራ የተቀበለ ነው። ያደረግከውን ሁሉ ሰይጣንንም እንዴት እንዳሳተ ንገረው፣ እርሱ ኃጢአትህን እስኪሰረይ ስላንተ ይጸልያልና የሚል ቃልን ሰማ። ወዲያውኑ ብፁዕ አባ ጰላሞን ተነስቶ ከእጅ ሥራው ጥቂት ተሸክሞ አቤቱ በስምህ አድነኝ የሚለውን የዳዊትን መዝሙር እስከ ፍጻሜ ዳግመኛም 63ኛውን መዝሙር እያነበበ ቃሉ ወደ አመለከተው ሄደ። ጌታችንም መርቶ ወደ ሽማግሌው አባ ለትጹን አደረሰው። አባ ለትጹንም ባየው ጊዜ በደስታ ተቀብሎ ሰላምታ ሰጠው። ወደ ተራራውም አወጣው። ከጸለዩም በኋላ ተቀመጡ። አባ ጰላሞንም የመረረ ልቅሶን እያለቀሰ ሊነግረው ጀመረ። ከትንሽነቱ ጀምሮ ሰይጣን እንዳሳተው እንዲህ ብሎ ነገረው። በአንዲት ዕለት የእጅ ሥራዬን ልሸጥ በግብፅ ገበያ መንገድ ስጓዝ ሰይጣን መጥቶ ልቤን አዘነጋት። መድኃኒቴ የሚሆነኝን የጌታዬን የኢየሱስንም ስም እጠራ ዘንድ አልተወኝም። ዳግመኛም እንደ ንጉሥ ከተማ የታነጸች ውሃዎችና ተክሎች መልካሞች ዛፎች ያሏት ከተማን አሳየኝ። የእጅ ሥራዬንም ልሸጥ ሳስብ ባሏ ብዙ ገንዘብ ትቶላት ሙቶ በምታዝን ሴት አምሳል ታየኝ። የእጅ ሥራዬንም እኔ እገዛሃለሁ ብላኝ ወደ ቤቷ አዳራሽ አስገባችኝ። እንቅቦቹንም ከላይ አውርዳ አኖረች። እግሮቼንም አጠበች። ባሮቿንም ማዕድ ያቀርቡ ዘንድ አዘዘቻቸው። ከእርሷም ጋር እበላ ዘንድ ብዙ ማለደችኝ። በልተንም ጠጥተንም ሰከርን። ስንጨዋወትም ባሮቿ ሁሉ ወጡ፣ ሁለታችንም ብቻችንን ቀረን። ያን ጊዜ ልቤ በዝሙት እሳት ተቃጠለ። እግዚአብሔርንም መላእክቱንም ቢሆን አላሰብኩም። በእርግጥ ከእርሷ ጋር እንደሚተኛ ሆንኩ። ከዚህ በኋላ በነቃው ጊዜ ብመለከት ምንም ነገር አላገኘሁም። ሴትም ማዕድም ቤትም አታክልትም ቢሆን አላገኘሁም። ነገር ግን ራሴን ከተራራ በታች አገኘሁት። እንዳልበላና እንዳልጠጣም ሆንኩኝ። እጅግ አለቀስኩ። ሰይጣንንም በሩቅ ቆሞ መጻተኛ ጰላሞን ሆይ ወየውልህ፣ እንደ ወፍ ላጠምድህ ባንተ ላይ በርትቻለሁና እያለ ሲዘብትብኝ አየሁት። ነገሩንም ሰምቼ በመስቀል ምልክት በላዩ አማተብኩ፣ ከኔም ሸሸ። አሁንም አባቴ ለትጹን ሆይ በደሌን ይቅር ይለኝ ዘንድ ወደ እግዚአብሔር እንድትለምንልኝ በቅድስና ተማጽኛለሁ። ቅዱስ አባ ለትጹንም አይዞ እግዚአብሔር ኃጢአትን ይቅር እንደሚልህ አምናለሁ ብሎ መለሰለት። ከዚህ በኋላ ተነስቶ 3 መዓልትና 3 ሌሊት ጸለየ። ወደ እርሱም እንዲህ የሚል ቃል መጣ። የታመናችሁ አገልጋዮቼ አትፍሩ፣ ከእንግዲህ ወዲህ ጠላት በእናንተ ላይ አይበረታታም። ጰላሞንም የሠራውን ኃጢአት በራሱ በሰይጣን ላይ አደረግኩት። የጰላሞንን ኃጢአት ብቻ አይደለም፣ ነገር ግን የሚፈትናቸውን ሰዎች ሁሉ ኃጢአታቸውን በሰይጣን በራሱ ላይ እመልሰዋለሁ። ከዚህ በኋላ አባ ጰላሞን ከአባቱ ለትጹን በረከት ተቀብሎ እግዚአብሔርን እያመሰገነ ወደ በዓቱ ሄደ። ተጋድሎውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም ለጰላሞን እምድኅረ አስፈጦ መፍቅሬ ሀጉል እንዘ ይገብር ምትሃተ በዘዚአሁ አምሳል እምእግዚአብሔር መሐሪ ወመስተሣህል ለስርየተ ጌጋዩ አመ ተፈነወ ቃል ዲበ ርእሰ ሰይጣን ዘንተ አገብ ዘይብል። ዳግመኛም በዚህ ቀን የመደራው የብፁዕ አባ ገሪማ መታሰቢያ ሆነ። የዚህም ቅዱስ አባቱ የሮም ንጉሥ ነበረ። ስሙ መስፍንያኖስ ይባላል። የንግሥቲቱ እናቱ ስምም ሰፍንግያ ነው። እርሷም መካን ስለሆነች በእናቱ በቅድስት ድንግል ማርያም አማላጅነት በመማፀን ወደ እግዚአብሔር እየለመነች ኖረች። ከዚህ በኋላ ይህ የተባረከ ልጅ ተቀበለች። ስሙንም ይስሐቅ ብላ ጠራችው። ጥቂት ባደገ ጊዜም የቤተ ክርስቲያን ትምህርት አስተምረው ዲቁና አሾሙት። አባቱ በሞተ ጊዜ የሮም ሰዎች በአባቱ ዙፋን ላይ አነገሱት። እየፈረደና በቅን እየገዛ 7 ዓመት ኖረ። በዋሻ የሚኖረው አባ ጰንጠሌዎንም በሰማ ጊዜ እንዲህ ብሎ ወደ እርሱ ላከ። ልጄ ይስሐቅ ሆይ፣ ሙታኖቻቸውን ይቀብሩ ዘንድ ሙታኖችን ተዋቸው። አንተ ግን ክብር ይግባውና የክርስቶስ የማያልፍ መንግሥትን ትሻ ዘንድ ወደ እኔ ና። አባ ገሪማም መልእክቱ ደርሶት በሰማ ጊዜ መንግሥቱን ትቶ በሌሊት ወጥቶ ሄደ። ያን ጊዜም ጌታ የላከው የመላእክት አለቃ ቅዱስ ገብርኤል ተገለጠለት። ብርሃናውያን በሆኑ ክንፎቹም ተሸክሞ የ10 ወር የሚሆን መንገድ በ3 ሰዓት አደረሰው። በአባ ጰንጠሌዎንም ደጅ አቆመው። ይህም በኢትዮጵያ ንጉሥ በአልአሜድ ዘመን ነበረ። አባ ጰንጠሌዎንም ቅዱስ ይስሐቅን ባየው ጊዜ ደስ ብሎት አቅፎ ሳመው። ወደ በዓቱም አስገብቶ የምንኩስና ልብስን አለበሰው። ይስሐቅም በጾምና በጸሎት በስግደት ተጠምዶ ቆዳው ከአጽሙ እስኪጣበቅ ሲጋደል ኖረ። ከዚህ በኋላ መደራ ወደ ተባለ ቦታ ሄደ። በዚያም ድንቅና ታምር እያደረገ በሽተኞችን በመፈወስና አጋንንትን በማስወጣት ብዙ ዘመን ኖረ። በአንዲት ዕለትም በጠዋት ስንዴ ዘራ፣ በሰርክም አዝመራውን ሰብስቦ አስገባ። ከእርሱም መሥዋዕትን አሳረገ። በማግስቱም በግራር ዛፍ ላይ በሮቹን አውጥቶ የስንዴውን ነዶ አበራየ። 70 70 የእንቅብ መስፈሪያ ሆነ። ሁለተኛም የወይን አረግ በዓለት ላይ ተከለ፣ ወዲያው በቀለች። ሁለተኛም የወይን አረግ በዓለት ላይ ተከለ፣ ወዲያውም በቀለች፣ አበበችና አፈራች። በእርሷም መሥዋዕትን አሳረገ። አንዲት ቀንም ሲጽፍ መሸና ፀሐይ ሊጠልቅ ተቃረበ። በቦታውም እንዲቆም አዘዘው። ጽሕፈቱንም እስከሚጨርስ ፀሐይ ቆመ። ምራቁንም ትፍ ባለበት ዘንድ እስከ ዛሬ ለበሽተኞች ፈውስ ሆኖ ይኖራል። ከእጁም ብዕር ወደቀች። ከእጁም ብዕር በወደቀች ጊዜ ወዲያው በቀለች፣ አቆጥቁጣም አደገች። በአንዲትም ዕለት ሰዎች ወደ አባ ጰንጠሌዎን መጥተው ቀሲስ ይስሐቅ እኮ ከበላ በኋላ የቁርባን ቅዳሴ ቀደሰ ብለው ነገሩት። አባ ጰንጠሌዎንም ወደ እርሱ ሂዶ ልጄ ይስሐቅ ሆይ ምስጢር ስላለኝ ካጠገባችን ሰዎችን አስገልል አለው። ይስሐቅም ሰዎችን ተውና እንጨቶችና ድንጋዮች ገለል ይበሉ። ወዲያውኑም እንጨቶችና ድንጋዮች አንድ ምዕራፍ ያህል ሸሹ። አባ ጰንጠሌዎንም ልጄ ይስሐቅ ገረምከኝ አለ። ስለዚህም ከዚያች ጊዜ ጀምሮ ገሪማ ተባለ። መልካም ተጋድሎውንና የቀና አካሄዱንም በፈጸመ ጊዜ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ስሙን ለሚጠራና መታሰቢያውን ለሚያደርግ ገድሉንም ለሚጽፍና ለሚያጽፍ ለሚያነበውና ለሚተረጉመው ስማቸውን በሕይወት መጽሐፍ እንደሚጽፍ ቃል ኪዳን ሰጠው። ዳግመኛም የተራበውን ላበላ፣ የተጠማውን ላጠጣ እኔ የሕይወትን እንጀራ እመግበዋለሁ፣ የድነት ጽዋንም አጠጣዋለሁ አለው። በቤተ ክርስቲያንም በማህሌት ያመሰግነውና የጸለየውን ሁሉ የመላእክት ምስጋና አሰማዋለሁ። የተራቆተውንም ለሚያለብስ የብልህ እጅ ያልሰራው የብርሃን ግምጃ አለብሰዋለሁ። ነፍሱን ከሥጋ በምትለይ ጊዜ የጨለማ መላእክት አይቀርቡትም፣ የብርሃን መላእክት በዙሪያው አቆማቸዋለሁ። በስም ቤተ ክርስቲያን ለሠራ በሰማያት 47 የብርሃን ቦታዎችን እኔ እሰጠዋለሁ። ለቤተ ክርስቲያን መባ የሚሰጠውን እኔ በመንግስቴ እቀበለዋለሁ። ቦታህን የሚያከብረውንም እኔ በመንግስቴ አከብረዋለሁ። ጠላቶች አጋንንትም ረግጦ የሚገዛበትን እሰጠዋለሁ። አባ ገሪማም ይሄንን ታላቅ ሀብት በቸርነት ብዛት የሰጠኸኝ አቤቱ ስምህ ይክበር ይመስገን። ግን ጌታዬ ሆይ መታሰቢያዬን ላደረገ ገድሌንም ለጻፈ እስከ ስንት ትውልድ ትምርልኛለህ? አለ። መድኃኒታችንም እስከ 12 ትውልድ እምርልሃለሁ አለው። አባ ገሪማም መድኃኒታችንም ልጆች ባይኖሩትስ ምን ታደርግለታለህ? አለው። መድኃኒታችንም 12 እጥፍ ክብር እሰጠዋለሁ ብሎ መለሰለት። ዳግመኛም የሞት ጥላ እንደማያገኝህ ታላቅ የምስራች እነግርሃለሁ አለው። ይህንንም ተናግሮ ሰላምታ ሰጥቶ በታላቅ ክብር ወደ ሰማይ አረገ። ቅዱስ አባ ገሪማም በልቡ ደስ ተሰኘ። ወዲያውም በብርሃን ሰረገላ ተነጥቆ ብሔረ ሕያዋን ገባ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ በአባ ገሪማ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም ለአባ ገሪማ ለአርእዮ አዚዘ ኃይሉ ዘአስተራከበ ዘርአ ወአስተላጸቀ ምስለ ፍሬ ሰብሉ ዝንቱ ጻድቅ እምኀበ ይሄሉ እምገጸ ዕበዩ ወእምድምፀ ግሩም ቃሉ አእባን ተግህሡ ወዕፀው ሰሰሉ። ዳግመኛም በዚህች ዕለት የሰማዕታት የአንኮራን፣ የበርተሎሜዎስ፣ የእስክንድርያ፣ የእለ እስክንድሮስ፣ የዮሴፍና የጻድቂቱ አርሴማ መታሰቢያቸው ነው።
እግዚአብሔር በጸሎታቸው ይማረን ለዘለዓለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሰኔ 18 በዚች ቀን ከአባቶች ሊቃነ ጳጳሳት ቁጥር 45ኛ የሆነ የእስክንድርያ ሊቀ ጳጳስ አባ ድሚያኖስ አረፈ። ወበዛቲ ዕለት ተዝካሩ ለኤስድሮስ ሰማዕት በረከቱ ትብጽሐነ አሜን። በዚች ቀን የሰማዕቱ የኤስድሮስ መታሰቢያ ነው። በረከቱ ትድረሰን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ፣ ከብልጽግናቸው ብዛት ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ደጋግ መነኮሳት፣ ፍጹማን ደናግል፣ ደጋግ መነኮሳት፣ ልጅ አዋቂ ሳይለይ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ያቀረበውን፣ ብራና ደምጦ የጻፈውን ያጻፈውን፣ ከግዕዝ ወደ አማርኛ የተረጎመውን፣ ቃለ ንባቡን በእርጋታ መንፈስ ያዳመጠ፣ በደለኛን ሁሉ በምታስምር በማርያም ጸሎት ኢየሱስ ክርስቶስ ሁላችንንም በአንድነት ይማረን፣ አሜን። ይማረን፣ ይቅር ይበለን፣ ከቅዱሳን ረድኤት በረከት ይክፈለን። ከአባታችን ከአባ ለትጹን፣ ከአባታችን ከአባ ጰላሞን፣ ከታላቁ አባታችን ከአባ ገሪማ ረድኤት በረከት ይክፈለን። የሃይማኖታቸው ትጋት ጽናት ለሁላችንም ይድረሰን። በቃል ኪዳናቸው መድኃኔ ዓለም እስረኞችን ይፍታልን፣ የታመሙትን ይማርልን፣ ይፈውስልን፣ የሞቱትን ይማርልን። የመንገድ የወጡትንም ከሀገር እንጀራ ፍለጋ የወጡትንም በቃል ኪዳናቸው ከልሎ በሰላም በጤና በበረከት ወደ ሀገራቸው ይመልስልን። መዋዕለ ጾሙን በሰላም አስፈጽሞ አስጀምሮናልና በሰላም ያስፈጽመን። በሐዋርያት ላይ የወረደ መንፈስ ቅዱስ በሁላችን ላይ ይደር። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ በእንቲአነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ምስባክ ሰኔ 17 የነግ ምስባክ። ኃይልየኒ ወዝክርየኒ እግዚአብሔር ወውእቱ ኮነኒ መድኃኒየ። ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን። የሰርክ ምስባክ። አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ መሬት ዘይግሕፎ ነፋስ እምገጸ ምድር ወበእንተዝ ኢይትነሥኡ ረሲዓን እምደይን። የነግ ምስባክ። ኃይልየኒ ወዝክርየኒ እግዚአብሔር ወውእቱ ኮነኒ መድኃኒየ።
ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን። የሰርክ ምስባክ ደግሞ አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር ወበእንተዝ ይትነሥኡ ረሲዓን እምደይን። አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር ወበእንተዝ ኢይትነሥኡ ረሲዓን እምደይን። አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር ወበእንተዝ ኢይትነሥኡ ረሲዓን እምደይን። ወንጌል ዘሉቃስ፣ የሉቃስ ወንጌል ምዕራፍ 6 ቁጥር 20 እስከ 24 ያለው ቅዱስ ቃል እንዲህ ይላል። ወውእቱሰ አንሥአ አዕይንቲሁ ኀበ አርዳኢሁ ወይቤሎሙ ብፁዓን አንትሙ ነዳያን እስመ ለክሙ ይእቲ መንግሥተ እግዚአብሔር። እርሱም ወደ ደቀ መዛሙርቱ ዓይኖቹን አንስቶ እንዲህ አላቸው፣ እናንት ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንት ናትና። ዛሬ የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። ዛሬ የምታለቅሱ ብፁዓን ናችሁ፣ ደስ ይላችኋልና። ስለ ሰው ልጅ ብለው ሰዎች ቢጠሏችሁ፣ ከሰው ለይተው ቢያሳድዷችሁ፣ ቢሰድቧችሁ፣ ክፉ ስም ቢያወጡላችሁ ብፁዓን ናችሁ። ያን ጊዜ ደስ ይበላችሁ፣ እልል በሉ፣ ዋጋችሁ በሰማይ ብዙ ነውና። አባቶቻችሁ ነቢያትንም እንዲሁ አድርጎባቸው ነበርና። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ በሉቃስ ወንጌል ሲያስተምር። በዚህ ቀን ደግሞ የሚታሰቡ እጅግ ታላላቅ ነገርን ያደረጉ፣ ታላላቅ ስራን የሰሩ ቅዱሳን አባቶቻችን ዛሬ መታሰቢያቸው ነው። ያው የሰሩትን ስራ በስንክሳር ላይ በደንብ ሰምታችሁታል። እጅግ በጣም የሚያስገርም፣ እጅግ በጣም የሚያስደንቅ ተጋድሎን ፈጽመዋል አባቶቻችን። እነዚህ እንግዲህ አባ ለትጹን የሚባለው አባት ስለ ባልንጀራው ነፍስ ምን ያህል ሲዋደቅ፣ ምን ያህል ሲተጋ እንደነበረ ሰምታችኋል። ከዚህ በኋላ ያለው ምስጢር ለእናንተ ጠቃሚ ስለሆነ ጥቂት ደቂቃ እንድትታገሱን እናሳስባለን። እንግዲህ የሰርክ የነግና የሰርክ ምስባክ አለ። እንግዲህ በሰርክ የሰበክነው ኃይልየኒ ወዝክርየኒ እግዚአብሔር፣ ኃይልየኒ ወዝክርየኒ እግዚአብሔር ወውእቱ ኮነኒ መድኃኒየ ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን ይላል። ምንድን ነው? ኃይልየኒ ወዝክርየኒ እግዚአብሔር፣ ኃይሌም ዝማሬም እግዚአብሔር ነው። እንግዲህ ያው በመዝሙርም ታውቁታላችሁ። ኃይሌም ዝማሬም እርሱ ነው ዘላለም የሚል ዝማሬ አለ እና ኃይሌም ዝማሬም እግዚአብሔር ነው። ወውእቱ ኮነኒ መድኃኒየ፣ እርሱም መድኃኒት ሆነልኝ። ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን፣ የእልልታና የመድኃኒት ድምፅ በጻድቃን ድንኳኖች ነው ይላል። ልብ በሉ። የእልልታና የመድኃኒት ድምፅ፣ የመድኃኒት ድምፅ በማን? በጻድቃን ድንኳኖች አለ ይላል። በጻድቃን ልቦና ውስጥ የምስጋናና የእልልታ የመድኃኒትም ድምፅ በድንኳናቸው አለ ይላል። እንግዲህ እየሰማን የነበረው እጅግ በጣም ብዙ ሐሴትና ደስታን የሚያሰኙ እግዚአብሔርን በብዙ ሲያመሰግኑት የነበሩ እነ አባ ጰላሞን፣ እነ አባ ለትጹን፣ እነ አባ ገሪማ ኃይላቸው፣ ዝማሬያቸው፣ ምስጋናቸው በየመንገዱ ሲሄዱ የቅዱስ ዳዊትን ዝማሬ እያነሱ ይዘምሩ ይጸልዩ ነበረ። እርሱም መድኃኒት ሆነልኝ፣ እርሱም መድኃኒት ሆነልኝ። አባ ለትጹን በተለይ አባ ጰላሞን እንዴት ካለ ውድቀት እግዚአብሔር አንስቶ እንደገና ለክብር እንዳበቃው ሁላችንም ሰምተናል። ስለዚህ እንመለስበታለን። የእልልታና የመድኃኒት ድምፅ በጻድቃን ድንኳኖች ነው። የእልልታና የምስጋና የመድኃኒት ድምፅ በጻድቃን ድንኳኖች ነው። መዝሙር 117 ቁጥር 14 ጀምሮ ይሄንን የነጉን ምስባክ እናገኘዋለን ማለት ነው። እስኪ መጀመሪያ ከራሱ ከቀጥታ ከትርጓሜው ይህንን ቅዱስ ዳዊት ወይ ደግሞ አባቶቻችን ይህንን ሐሳብ በምን ተረጎሙት የሚለውን እናያለን። 17:4፣ 17:4። እሺ፣ ኃይሌን 17:4 ነው። 17:14። አዎ፣ ኃይልየኒ ወዝክርየኒ እግዚአብሔር፣ እግዚአብሔር ብዋጋ ኃይሌ ስም አጠራሬ ነው ይላል። ልብ በሉ። እግዚአብሔር ብዋጋ ስም አጠራሬ ነው፣ ኃይሌ ነው፣ ጉልበቴ ነው ብዋጋ። መጀመሪያ የአባ ጰላሞንን ታሪክ ስናይ ምንድን ነው የሚለው? ሰይጣንን ድል እስካደረገው ድረስ ታገለ ይላል። ድል እስካደረገው። ስለዚህ እግዚአብሔር ብዋጋ ኃይሌ ስም አጠራሬ ነው። ብዋጋ፣ ለሰልፍ ብወጣ ስም አጠራሬ ነው እግዚአብሔር። በስሙ ጠላትን እጥላለሁ፣ በስሙ ኃይልን አደርጋለሁ፣ አጋንንትን ፈጽሜ እስከማጠፋቸው ድረስ በስሙ ኃይል ይደረግልኛል አለ። በስሙ ኃይል ይደረግልኛል። ይህንን የተናገረ ቅዱስ ዳዊት ነው። እንግዲህ አንተ በረከሱ አማልክት ስም ትመጣብኛለህ፣ እኔ ግን አንተ በተገዳደርከው በሕያው በእግዚአብሔር ስም እመጣብሃለሁ ብሎ ለጎልያድ እንደነገረውና ጠጠር እንደወረወረ እንዳወነጨፈ ሁላችንን እናውቃለን። ስለዚህ ዳዊትና ጎልያድ ለሰልፍ በተፋጠጡ ጊዜ ዳዊት ምን አለ? አንተ እኔ ውሻ ነኝን? ያው ታሪኩን ታውቁታላችሁ። ስለዚህ አንተ በተገዳደርከው፣ አንተ በረከሱ በአማልክት ስም ትመጣለህ። ፍልስጤም የአማልክት ጣዖት አምልኮ የሚበዛበት ወይ ደግሞ የጎልያድ ወገኖች አጠቃላይ እግዚአብሔርን የማያውቁ በጣዖት አምልኮ የተዋጡ ናቸውና አንተ በረከሱ ጣዖት ፊት ትመጣብኛለህ፣ እኔ ደግሞ አንተ በተገዳደርከው በሕያው በእግዚአብሔር ስም እመጣብሃለሁ። ኃይሌኒ ወዝክሬኒ እግዚአብሔር፣ እግዚአብሔር ብዋጋ ኃይሌ ስም አጠራሬ ይሆነኛል አለ። ይህንንም ተናግሮ ከጠጠሮቹ መካከል አንዷን በወንጭፍ ውስጥ አረገ፣ ወረወረ፣ ጎልያድ ወደቀ። ስለዚህ ጎልያድን የጣለው ወንጭፉ ወይም ደግሞ ጠጠሩ ሳይሆን በዛ ላይ ያለ የእግዚአብሔር ኃይል ነው። በዛ ላይ ያለ የእግዚአብሔር ኃይል ነው። በወንጭፉ ላይ ኃይል አሳድሯል። በጠጠሩ ላይ እግዚአብሔር ኃይል ስላሳደረ ጎልያድ ወደቀ። ይሄ የመጀመሪያው ፍቺ ነው። እንግዲህ ቅዱስ ዳዊት ነቢየ እግዚአብሔር እንደመሆኑ መጠን የተናገራቸው ትንቢቶች በፊት የነበረውን፣ ያለፈውን፣ የነበረውና የሚመጣውን፣ አሁን ደግሞ በዚህ አሁን ባለንበት በዚህ ስንክሳር መሰረት ሲፈታ ኃይሌኒ ወዝክሬኒ እግዚአብሔር፣ እግዚአብሔር ብዋጋ ኃይሌ ስም አጠራሬ ሆነ። ይህንን ያሉት እነማን ናቸው? እነ አባ ጰላሞን፣ እነ አባ ለትጹን እና እነ አባ ገሪማ። እግዚአብሔር በዘመናቸው ብዙ ጊዜ ሰይጣን እንዲወድቁ እንዲሸነገሉ፣ ሰይጣን ማን ነው? አባ ጰላሞን ወይ አሸነፍኩ ድል አደረግኩ እያለ ሰይጣን በሩቅ ሆኖ ሲዘባበትብኝ እሰማለሁ። ሰምታችኋል ቅድም ስንክሳር። አባ ጰላሞን ምን አለ? ሰይጣን ከሩቅ ሆኖ አባቴ ለትጹን ሆይ ሲዘባበት አሸነፍኩ ድል አደረግኩ ብሎ ሲዘባበትብኝ እሰማዋለሁ። እኔም በመስቀል ምልክት አማተብኩበት፣ ከዛ ጠፋ ይላል። በመስቀል ምልክት አማተብኩበት ማለት የእግዚአብሔርን ስም ጠራሁበት። ስለዚህ ቅዱስ ዳዊት እግዚአብሔር ብዋጋ ኃይሌ ስም አጠራሪ ኃይሌም ዝማሬም ምስጋናዬም እግዚአብሔር ነው ይላል። ስለዚህ ብዋጋ ለሰልፍ ከኔ ጋራ የሚወጣ ከኔ ጋራ የሚዘምት ከወንጭፌ በብዙ እጥፍ የሚፈጥን ስወረውር የሚወረውር ለሰልፍ በተነሳው ጊዜ ጠላትን ለማሸነፍ ሰልፍ የምንል ይሄ ጦርነት እንዳታስቡ። ሁል ጊዜ ክርስቲያኖች በሰልፍ ውስጥ መካከል ነው ያሉት፣ በጦርነት መካከል ነው ያሉት። ጦርነት ከማን ጋር? ከሰይጣን ጋር። ሁል ጊዜ ሰይጣን እኛን ለማጥቃት እኛን ለመጣል ይታገላል፣ ይጥራል። እኛ ደግሞ በእግዚአብሔር ስም የበረታን ከሆንን በእግዚአብሔር ስም ኃይል አድርገን ሰይጣን ዲያብሎስን እናሸንፋለን። ስለዚህ ኃይሌኒ ወዝክሬኒ እግዚአብሔር፣ እግዚአብሔር ብዋጋ ኃይሌ ስም አጠራሪ ነው አለ። ወውእቱ ኮነኒ መድኃኒየ፣ እርሱም ድህነት ሆነኛል። ስለዚህ ድህነት ሆነኝ፣ መድኃኒት ሆነኝ። በተለይ እነ አባ ጰላሞን ሰይጣን አእምሮውን አስቶት መላእክቱን እግዚአብሔርንም ማሰብ እስከተሳነኝ ድረስ እንደገና ደግሞ መላእክቱን እንኳ ማሰብ እስከተሳነኝ ድረስ ሕሊናዬን አሳተኝና የሰራሁትን የእጅ ስራዬን ልሸጥ በከተማ በምዘዋወር ሰዓት ባሏ የሞተባት የምታዝን ሴት መስሎ ሰይጣን ወደ እኔ መጣ። ልብ በሉ፣ የምታዝን ሴት። ከዛ በኋላ የተሸከምከውን እኔ እገዛሃለሁ ብላ ወደ ቤቷ ወሰደችኝ። ወደ ቤቷ ስትወስደኝ እጅግ የሚያምር ቤት አዳራሽ ነው። እጅግ የሚያምር የአትክልት ስፍራ ነው። ልብን ይመስጣል። ከዛ በኋላ ቤቷ አስገባችኝ፣ እግሬንም አጠበች። አሽከሮቿንም ምግብ አምጡለት፣ ምግብ አምጡለት ብላ አዘዘች። ከዛ እነሱም አመጡልኝ፣ በላን ጠጣን። ከዛ በኋላ አሽከሮቿ ሂዱ አለቻ። እነሱ ሄዱ፣ ከቤት ወጡ። ብቻዋንም አምራ ተውባ ባየኋት ጊዜ ልቤ በዝሙት ነደደ፣ ተነደፈ። ከዛ በኋላ ከእሷ ጋር እንደሚተኛ ሆንኩ። ይኸውላችሁ ሰይጣን ነው ይሄን የሚሰራ። በተለይ ይሄ ነገር አዲስ አይደለም። ሰይጣን ለሴቶቹ በወንድ ለወንዶቹ በሴት እየተመሰለ ብዙ ማሰናከያ ያመጣል ሰይጣን ብዙ። በተለይ ወጣቶች በዚህ ነገር በጣም ብዙዎቹ ይፈተናሉ። በጣም ብዙዎቹም ይፈተናሉ። እና መልከ መልካም ሴት ባሏ የሞተባት ሴት መስላ ወደ አዳራሹ ወሰደችኝ፣ እግሬንም አጠበች፣ አበላችኝ፣ አጠጣችኝ። አሽከሮቿ ወጡ፣ ከእሷ ጋር እንደሚተኛ ሆንኩ። ነገር ግን በነቃሁ ጊዜ ምንም የለም፣ ቤትም የለም፣ አዳራሽም የለም፣ ምግብም የለም፣ ያቺ ሴትም የለችም። ስለዚህ ሰይጣን ልቦናውን አሳውሮ ሰይጣን ልቦናውን መስጦ ወስዶት ወደዚህ አይነት ኃጢአት ገፋፋ። ከዚህ በኋላ ይሄንን ካደረገ በኋላ ሰይጣን እንደዚህ ካደረገኝ በኋላ ራቅ ብሎ ጰላሞን ሆይ ሰራውልህ፣ አሸነፍኩ፣ ጣልኩ ጣልኩ፣ እግዚአብሔርንም አላሰብክም፣ መላእክቱንም ረሳ ብሎ ተሳለቀብኝ፣ ተዘባበተብኝ። ከዛ በኋላ እኔም የመስቀል ምልክት አማተብኩ። በነቃው ጊዜ ምንም የበላሁት ምግብም የጠጣሁት መጠጥም የለም፣ አዳራሽም የአትክልት ቦታም የለም። ከዛ በኋላ የእግዚአብሔር ድምፅ ወደ እኔ መጣ። አባ ጰላሞን ወይ ተነስ ሂድ፣ ወደ አባ ለትጹን ሂድ፣ እሱ ስለ ኃጢአት ይጸልይልሃል፣ ኃጢአትንም ይቅር ያስብልልሃል ብሎ ወደ አባ ጰላሞን ሄደ። ቅዱስ ሚካኤል አንስቶ ወሰደው ይለናል። ቅዱስ ገብርኤል ወሰደው። ከዛ በኋላ መዝሙረ ዳዊት እያደረሰ መዝሙረ ዳዊት እየደገመ ወደ አባ ጰንጥ ማነው ለትጹን እስከሚደርስ ድረስ እግዚአብሔር በመልካም ምሪት መራው። በመልካም ምሪት መራው። ከዛ በኋላ ከጸሎታቸው በኋላ እናንተ የተወደዳችሁ እንደናንተ ከዚህ በኋላ ሰይጣን አይቋቋማችሁ። እንደውም ምንድን ያለው አባ ጰላሞን ሆይ ሰይጣን አሁን የሰራ አንተ ያደረግከውን ነገር በራሱ በሰይጣን ላይ አድርጌያለሁ። በራሱ በሰይጣን ላይ ብቻ አይደለም፣ አንተን ለሚያምኑ በቃል ኪዳን ለሚተማመኑ ሁሉ የሚያስታቸውን የሰይጣንን የስህተቱን ዋጋ ለራሱ ለሰይጣን እከፍለዋለሁ። እኔ ተወዳጆች የቅዱሳንን ስንክሳር አዳምጡ። እንደዚህ ብለው ይኸውላችሁ በጣም እየሰማችሁ ካላችሁ ምንድን ነው ያለው? በአባ ጰላሞን በአባ ለትጹን በእናንተ የሚያምነውን ሰው በቃል ኪዳናችሁ የሚመካው እናንተን ለዚህ ክብር የመረጠ እግዚአብሔር መሆኑን አምኖ በቃል ኪዳናችሁ ለተማመነ ሰው እናንተን ብቻ አይደለም የሚያሰናክለውን ሰው ኃጢአቱንና በደሉን በራሱ በሰይጣን ላይ አውላለሁ፣ በራሱ በሰይጣን ላይ። ስለዚህ ቅዱስ ዳዊት ምን አለ ታዲያ ይህንን እንትን ሲልልን? ወውእቱ ኮነኒ መድኃኒየ፣ ከወደቀበት ያነሳ ጰላሞንን ማን ነው? እግዚአብሔር ነው። መድኃኒት ሆነልኝ፣ ከወደቅኩበት አነሳኝ፣ ከሰይጣን አሽክላ ወጥመድ ነጠቀኝ ነጠቀኝ። ስለዚህ ወውእቱ ኮነኒ መድኃኒየ። ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን፣ በነቢያት በካህናት ጉባኤ ሚጠት ይደረጋል የሚል የደስታ ቃል ተሰማ። አንድም በጻድቃን ሀገር በገነት መንግሥተ ሰማያት ደስ የሚያሰኝ የምስጋና ቃል ተሰማ ይላል። ስለዚህ በዚህ ቃል ላይ ምንድን ነው የሚለው? የእልልታና የመድኃኒት ድምፅ በጻድቃን ድንኳኖች፣ ጻድቃን ወደ እግዚአብሔር ጉባኤ ሲገቡ በሰማይ መላእክት ዘንድ እጅግ ደስታ ይደረጋል። ሁል ጊዜ በጻድቃን ጉባኤ እልልታ አለ። ከጻድቃን አፍ ከቅዱሳን አፍ ምሬት ሲወጣ አታዩ። አግኝተው ስለሆነ ብቻ አይደለም፣ ስላገኙ አይደለም፣ ስለሞላላቸው ብቻ አይደለም፣ ስለተሳካላቸው ብቻ አይደለም፣ ነገሮች ስለተስተካከሉ። እኛ ቀን ቆጥረን ነው ስናገኝ ጭራሽ እግዚአብሔርን ትዝ አንልም። ስናጣ ደግሞ አንተ አምላክ ምን አንተ አምላክ አለ አሁን ፈጣሪ አለ ግን ታያለ ብለን እስከ መናገር ድረስ በድፍረት እስከ መናገር እንደርሳለን። ስናገኝ ደግሞ ትንሽ እጃችን ረጠብ ሲል ደግሞ ጭራሽ ትዝ አይለንም፣ ጭራሽ ትዝ አይለንም። ስለዚህ በጻድቃንና በጻድቃን በቅዱሳን ድንኳን የእልልታ አለ፣ ድንኳኖች የእልልታ መስዋዕት አለ። ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን። ስለዚህም ማን ነው የእልልታና የመድኃኒት ድምፅ በጻድቃን ድንኳኖች አሉ። ምክንያቱም እግዚአብሔር ለክብር፣ እግዚአብሔር ለአሸናፊነት፣ እግዚአብሔር ለከፍታ ጻድቃንን መርጧቸዋል። ስለዚህ እንዳይረዝምብን በአጭሩ የነጉ ምስባክ ይህን ይመስላል። የሰርኩ የቅዳሴው ምስባክ ደግሞ መዝሙረ ዳዊት መዝሙር 1 ቁጥር 4 ላይ አኮ ከመዝ ኃጥአንሰ አኮ ከመዝ ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር ወበእንተዝ ኢይትነሥኡ ረሲዓን እምደይን ይላል ቅዱስ ዳዊት በመዝሙር የመጀመሪያው መዝሙር 1 ላይ ይሄንን ሐሳብ ሲጽፍልን ታያላችሁ። የሐሳቡ ምንድን ነው የሚለው በአጭሩ ለመመልከት ያክል አኮ ከመዝ ኃጥአንሰ አኮ ከመዝ፣ ክፉዎች ግን እንደዚህ አይደሉም። ይኸውላችሁ ክፉዎች ግን እንደዚህ አይደሉም። እንዴት ናቸው ታዲያ? ነፍስ ጠርጎ እንደሚወስደው ትቢያ ናቸው እንጂ ነፋስ። ክፉዎች አኮ ከመዝ ኃጥአንሰ አኮ ከመዝ፣ ክፉዎች ግን እንደዚህ አይደሉም። ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር፣ ነፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። ምክንያቱም ኃጥአን ክፉዎች ጽናት የላቸውም፣ ይጠፋሉ። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኃጣእክዎ ይላል ቅዱስ ዳዊት። ጻድቅን ማን ነው ኃጥእን ሰው ኃጢአተኛን ሰው እንደ ሊባኖስ ዝግባ ለምልሞ አየው። እንደ ሊባኖስ ዝግባ ለምልሞ አየው። ብመለስ ግን የለም አለ። ብመለስ ግን የለም። በጣም የሚገርም ሐሳብ ነው ቅዱስ ዳዊት ያነሳው። ጻድቅ እንደ ሊባኖስ ዝግባ ለምልሞ አየሁኝ፣ እንደ ከፍ ከፍ ባለ ከዛ በኋላ ስመለስ የለም፣ ስመለስ የለም። በጣም ግፈኞች ሰዎች፣ በጣም ኃጢአተኞች ሰዎች፣ ምድርን በደም የሚያረክሱ የሚያስጨንቁ ሰዎች እድሜ የላቸው። እርግጠኛ ሆናል። በሰማይም በምድርም እድሜ የላቸው። ስለዚህ አኮ ከመዝ ኃጥአንሰ አኮ ከመዝ። አሁን በደንብ ስሙኝ። ታዲያ እንደዚህ የሚል ሐሳብ ስንክሳሩ ላይ የት አለ ልትሉ ትችላል። አሁን ምስባኩ ስንሰሙ ታዲያ ይሄ ምስባክ ታዲያ እንደዚህ የሚል ሐሳብ ምን ያገናኘዋል ከስንክሳሩ ላይ የምትሉ ሰዎች ትኖራላችሁ። ጠብቁ። አኮ ከመዝ ኃጥአንሰ አኮ ከመዝ፣ ኃጥአን ግን ኃጥአን እኮ እንደዚህ አይደሉም፣ እንዲህ አይደሉም ይላል። ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር፣ ነፋስ ከምድር እንደሚጠርገው ትቢያ ናቸው እንጂ። አንድም አኮ ከመዝ ወአኮ ከማሁ ይላል። ኃጥአንስ እንዲህ አይደሉም፣ ምሳሌያቸውም እንደ ለውዝ እንደ ገውዝ አይደለም። ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር፣ ነፋስ በምድር ነቅሎ እንደሚጥለው እንደ ዕፅ ከንቱ ምሳሌ ነው እንጂ። ዕፅ ከንቱን መሬት አላት፣ በኋላ ግብሯ በነግ ትበቅላለች፣ በሰልስትም ታብባለች፣ በቀትር ታፈራለች። ይሄ ድንጋይ ላይ የሚበቅሉ እንትኖች አሉ፣ ቅጠል እንደዚህ ምንድን ነው የሚባሉት? እና ጠዋት ላይ ስታዩቸው በጣም ለምልመው ወደ አበባ ሁሉ እስከ መያዝ ይደርሳሉ። ከሰዓት በኋላ የሉም።
ከሰዓት በኋላ ደግሞ መልሰው ይጠወልጋሉ። ታፈራለች፣ በተሰዓት ትደርቃለች፣ በሰርክ ኳርኳ ብላ ትወድቃለች። ከዚህ ደረሰች አትባልም። ይህ ምሳሌ ነው። በነግ መብቀሏ ሰው የመውለዱ፣ በሰልስት ማበቧ የማደጉ፣ በቀትር ማፍራቷ ምሽት አግብቶ ሕፃናትን ወልዶ ቤት ንብረት አበጅቶ የመኖሩ፣ በተሰዓት መድረቋ የማርጀቱ፣ በሰርክ ተነቅላ ወድቃ ከዚህ ደረሰች አለመባሏ ሰው ሙቶ መቃብር ከወረደ በኋላ ከዚህ ደረሰ አይባልምና የዚህ ምሳሌ ይላል። ወበእንተዝ ይትነሥኡ ረሲዓን ኢይትነሥኡ ረሲዓን እምደይን። ስለዚህ ኃጥአን ከመቃብር አይነሱም። ኢይትነሥኡ ማለት ኃጥአን ከመቃብር አይነሱም። ልብ በሉ። ኢይትነሥኡ ማለት ምሳሌያቸው እንደ ጻድቃን ምሳሌ ስላልመሰለ አይደለም፣ በስራ ስላልመሰሉ ነው እንጂ። በድለው በድለው ቢቀሩማ እፍሻን እንጂ አይደለም። ዲና ዳንኤል በማለት ፍርድ ማለት እንደሆነ ከቁርጽ ፍርድ አይድኑም ሲል ነው። አንድም ትንሣኤያቸው ለሐሳር ስለሆነ ይትነሥኡ አለ ይላል። እንግዲህ ይሄ ቅዱስ ዳዊት የጻፈውን በዕለቱ ባለው ነባራዊ ሁኔታ ሲፈታ ነው። ጠቅለል አድርገን እንየው። ሀሳቡ እጅግ ሳይረዝምብን እናንተም እንትን ሳትሉ እስኪ ጠቅለል አድርገን እንየው። እንግዲህ ምንድን ነው የሚለው ተወዳጆች? አኮ ከመዝ ኃጥአንሰ አኮ ከመዝ፣ ኃጥአን ግን እንደዚህ አይደሉም። ዳእሙ ከመ መሬት ዘይግሕፎ ነፋስ እምገጸ ምድር፣ ንፋስ ጠርጎ እንደሚወስደው ትቢያ ናቸው እንጂ። ወበእንተዝ ኢይትነሥኡ ረሲዓን እምደይን። ስለዚህ ክፉዎች እንዲሁ ፍርድ አይድኑም ይላል። ከፍርድ አይድኑም። አሁን ይሄ ታሪክ፣ ይሄ የመዝሙረ ዳዊት ክፍል ቀጥታ ስለ አባ ለትጹን ታሪክ ነው የሚያወራው። ቅድም ስንሰማ ምን አለ? አባ ለትጹን የሚጎበኘው አንድ ገዳም ነበረ ይላል። ባጭሩ አባ ለትጹን የሚጎበኘው ገዳም ነበረ። በዛ ገዳም ውስጥ የሚኖር አንድ ራሱን መነኩሴ ካህን ያደረገ ሰው ነበረ። በደንብ ስሙኝ። ራሱን መጀመሪያ ድቁና መሾም ፈለገ፣ ክህነት መሾም ፈለገና አልተሳካለትም፣ አልመረጠው መንፈስ ቅዱስ። ከዛ በኋላ ራሱ ካህን ነኝ ብሎ በድፍረት ቅዳሴ ገባ፣ ቅዳሴ ቀደሰ። ካህን ሳይሆን አስቡት፣ ምዕመን ሆኖ በድፍረት ካህን ሳይሆን ቅዳሴ ገባ። ቅዳሴ ገባ፣ የቁርባን ቅዳሴ ቀደሰ። ምንም ክህነት የለውም ሳይሾም። ያ ብቻ አይደለም፣ የሚጠሉትን ሰዎች በመስዋዕት ውስጥ መርዝ እየጨመረ ይገድላቸው ነበር። ቅድም ሰምታችኋል። ከእናቴ ጋር 10 ጊዜ ተኝቻለሁ አለ። ልጅም በጸነሰች ጊዜ ልጁ እንዲሞት በሕይወት እንዳይኖር መርዝም ከስራየኛ መርዝ በጥብጬ ሰጥቼ ልጁንም ገድያለሁ። አይታችኋል። ከዛ በኋላ አባ ለትጹን ይሄንን ነፍስ ማር እያለ ከእግዚአብሔር ጋር ይታገላል። በፍቅር ይታገላል። ስለ ወዳጁ ነፍሱን የሚሰጥ ይላል ስንክሳር ማን ነው ወንጌል። ስለዚህ ከዛ በኋላ ምን ሆነ? አባ ለትጹን በጣም ብዙ ጊዜ ራሱን ለመግደል፣ ስለዚህ ሰው ነፍስ ራሱን ለመግደል በጣም በጣም ታገለ። ይሄ ሰው ምሕረት አይገባውም፣ ኃጢአቱ ብዙ ነው፣ የሰራውን በጎ ነገር የለም አለ እውነተኛው ዳኛ ክርስቶስ። ከዛ በኋላ ማርልኝ አለ። ራሱንም በባህር ላይ ወረወረ፣ ራሱንም በባህር ላይ ጣለ። ራሱንም በባህር ላይ ጣለ። ስለዚህ በዛ መካከልም ራሱን በባህር ላይ ጣለ። የመላእክት አለቃ ሚካኤል መጥቶ አስነሳውና እንዲህ አለው፣ ስለዚህ ኃጢአተኛ ነፍስህን አትግደል፣ ምሕረት አይገባውምና። ስለዚህ እውነተኛ ፈራጅ ስለሆነ፣ እግዚአብሔር እውነተኛ ፈራጅ ስለሆነ ኃጢአቱ አይሰረይለትም። እሺ፣ ከዚህ በኋላ ጌታችን የመረጥኩ ለትጹን ሆይ እጅግ ብዙ ስለሆነ፣ ኃጢአቱ ብዙ ስለሆነ፣ ኃጢአተኞች ሁሉ በደል ስለሚከፋ፣ አስቡት፣ የሰራው ኃጢአት በጣም ምሕረት ስለማይገባው ስለዚያ ኃጢአተኛ ብዙ ጊዜ ነፍስህን ለምን ትገድላለህ አለው። አባ ለትጹንም እንዲህ ብሎ መለሰ፣ መሐሪና ይቅር ባይ ጌታዬ ፈጣሪ ሆይ ያን ኃጢአተኛ ትምረው ዘንድ እለምንሃለሁ፣ ያለዛ ነፍሴን ከእርሱ ጋር ወደ ስቃይ ውሰዳት። ምን አይነት ልቦና ነው? እከሌን ኃጢአቱን ይቅር ካላልከው እኔንም ይቅር አትበለኝ። ልብ በሉ የኔ ተወዳጆች፣ እኔንም ይቅር አትበለኝ። የእከሌን ኃጢአት ይቅር ካላልከው እኔንም ከእሱ ጋር ነፍሴን ወደ ሲኦል ወሰድክ። ይህን የሚሰማ ሰው ተረት ተረት ነው ሊል ይችላል። እስኪ ይህን ቃል ሰምታችሁ ማን ትዝ አላችሁ? ማን ትዝ አላችሁ? እሱን ነፍሱን ካልማርክ ይቅር ካላልከው እኔንም ይቅር አትበለኝ።
የሚለውን ቃል ስትሰሙ ማን ትዝ አላችሁ? ማንም ትዝ አላችሁ የለም? እስኪ ሊቀ ነቢያት ሙሴ፣ ተወዳጆች፣ ሊቀ ነቢያት ሙሴ፣ ሊቀ ነቢያት ሙሴ ምን አለ? አዎ ነብዩ ሙሴ ተባረኩ። ሊቀ ነቢያት ሙሴ ይሄን ህዝብ ማትምር ከሆነ እኔን ከህይወት መጽሐፍ ደምስሰኝ። አይታችኋል። እኔን ከህይወት መጽሐፍ አጥፋኝ፣ ደምስሰኝ። ይሄን ህዝብን ማትምር ከሆነ ይታያችሁ። እኔንም እነሱ የሚጠፉ ከሆነ እኔንም አብረህ አጥፋኝ። አይታችኋል። ይሄ አባ ለትጹን ይሄቺ ነፍስ የማትማር ከሆነ እኔንም አትማረኝ፣ እኔንም ይቅር አትበለኝ ይላል። ስለዚህ ከዚህ በኋላ ምን አለ ጌታ? ከዚህ በኋላ ጌታችን አባ ለትጹን የመረጥኩ ለትጹን ሆይ በእውነት እነግርሃለሁ መታሰቢያን ለሚያደርግ ሁሉ በስምህ መባ ለሚያስገባ ወይም ለተራበ። ከዚህ በኋላ ጌታችን የዚያን ኃጥእ ነፍስ ያመጣት ዘንድ ሚካኤልን አዘዘው፣ አመጣት። በከበሩ እጆቹ ዳሰሳት፣ እንዳልተፈጠረችም አደረጋታል። ከዛ በኋላ እቺ ነፍስ ንስሐ አልገባችም፣ እግዚአብሔርንም አላወቀችም። ስለዚህ ፍርድም ገሃነብም መንግስተ ሰማያትም አይገባትም። ጌታችን በእጁ ዳሰሳት፣ ነፍሷ እንዳልተፈጠረች ሆነች። እንደ ትቢያ እንደ አፈር ሆነች። ነፍስ ስጋ አይደለም፣ ነፍሷ ነፍስ እንዳልተፈጠረች ሆነች። ይህንን እግዚአብሔር ታዲያ ምን አለን ቅዱስ ዳዊት? ኃጥአንስ እንደዚህ አይደሉም፣ እንዴት ናቸው? ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ይታያችሁ እንግዲህ ይህንን ታሪክ ሲያመጣ ኃጥአን ግን ንፋስ ጠርጎ በነፍስም በስጋም ትቢያ ናቸው። ስለዚህ የዚህ ሰው ነፍስ የዚህ መነኩሴ ነፍስ ወደ ምን ተለወጠች? ወደ አፈር ወደ ትቢያነት ተቀየረ፣ እንዳልተፈጠረች እቺ ነፍስ አለ ጌታችን። ሚካኤል አዘዘው፣ አመጣት፣ በከበሩ እጆቹም እንዳልተፈጠረች አደረገ። ይቺ ነፍስ አፈር ትሁን እንጂ ለስቃይ ወይም ለሕይወት አትሁን። አባ ለትጹን ስለ ይቅርታው ቸርነቱ ገናንነት መድኃኒታችን ኢየሱስ ክርስቶስን አመሰገነው። እሺ ሊቀ ነቢያት ሙሴ በኦሪት ዘጸአት ምዕራፍ 32 ቁጥር 32 ላይ አሁንም ይህንን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ። እግዚአብሔር ሙሴን የበደልከውን እርሱን ከመጽሐፌ የበደለውን እርሱን ከመጽሐፌ ደመስሰዋለሁ። አሁንም ሂድ፣ ይህንንም ሕዝብ ወደ ነገርኩ ምራ። እነሆ መልአኬ በፊት ይሄዳል፣ ነገር ግን በሚጎበኝበት ቀን ኃጢአታቸውን አመጣባቸዋለሁ። ስለዚህ ሙሴ እዚህ ጋር ምን አለ? ዘጸአት 32:32 ላይ እኔን ከሕይወት መጽሐፍ ሰርዘኝ። ስለዚህ አባ ለትጹንም ስለዚህ ሰው ነፍስ ራሱን አሳልፎ ሰጠ። ስለዚህ ኃጥአንስ እንዲህ አይደሉም። አኮ ከመዝ ኃጥአንስ አኮ ከመዝ። ታዲያ እንዴት ናቸው? ዳእሙ ከመ መሬት ዘይግህፎ ነፋስ እምገጸ ምድር። ስለዚህ ነፋስ ጠርጎ እንደሚወስደው ትቢያ ናቸው እንጂ አለ። ከዛ በኋላ መጨረሻ ላይ ምን አለ? ወበእንተዝ ኢይትነሥኡ ረሲዓን እምደይን። ስለዚህም ክፉዎች ከደይን ወይም ፍርድ አይድኑም አለ። ስለዚህ ክፉዎች ከደይን ፍርድ የሚድኑ አይደለም። ክፉ ሰዎች ከእሳት መቃጠል፣ ከሲኦል እሳት፣ ከእሳት መቃጠል የሚድኑ አይደሉም። ንስሐ ካልገቡ፣ ኃጢአታቸው ይቅር ካልተባለላቸው፣ ራሳቸውን ለካህን አሳይተው ንስሐ ገብተው የሚሞቱ ሰዎች ከፍርድ እሳት አይድኑም። ወበእንተዝ ይትነሥኡ ረሲዓን እምደይን። ስለዚህ ኃጥአን ከመቃብር አይነሱም። ከመቃብር አይነሱም ማለት ሙታን ትንሣኤ የላቸውም ማለት ሳይሆን ከሞተ መቃብር በነፍስ የሞቱ ናቸው። ጻድቃን ይነሳሉ። የሚነሱት ከመቃብር ብቻ አይደለም፣ ለሕይወት ነው የሚነሱት። ስለዚህ ኃጥአን ግን ሲነሱ ለዘላለም ሞት ስለሆነ በርደተ ሲኦል ርደተ ገሃነም እንዲህ። ስለዚህ ከመዝ ማን ነው ወበእንተዝ ኢይትነስኡ ረሲዓን እምደይን። ስለዚህ ኃጥአን ከፍርድ አይድኑም፣ ከደይን ፍርድ የሚድኑ አይደሉም ብሎ ያንን መነኩሴ በጣም የሁሉ ኃጢአት እግዚአብሔር በእጁ ዳስሶ እንዳልተፈጠረች አደረጋት፣ ትቢያ አደረጋት። ስለዚህ መቼም ቢሆን በእናንተ ላይ ግፍ ያደረጉ አመፅን የሰሩ ሰዎች ከፍርድ እሳት አይድኑም። እናንተ ግን በዘላለም ደስታ ደስታ ባለበት ድንኳኖች ትኖራላችሁ ይላል። ስለዚህ ምስባኩም ስንክሳሩም እዚህ ላይ አላበቃም። እዚህ ላይ አላበቃም። ምን ይቀረናል? የታላቁ የተወዳጁ አባት የአባ ገሪማ ታሪክ ባጭሩ፣ የአባ ገሪማ ታሪክ ባጭሩ እንግዲህ ከዛ በፊት ወንጌልን እስኪ እርሱም ወደ ሩቅ ወደ ደቀ መዛሙርቱ ወንጌል የሉቃስ ወንጌል 16:20 ምን ይላል? እርሱም ወደ ደቀ መዛሙርቱ ዓይኖቹን አንስቶ እንዲህ አላቸው፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔርን መንግሥት የእናንተ ናት። ዛሬ የምትራቡ ብፁዓን ናችሁ። እንግዲህ ዛሬ ጾም የሚገባበት ቀን ነው። ለሐዋርያት ምን አላቸው ጌታዬ? እናንተ ዛሬ የምትራቡ ብፁዓን ናችሁ፣ ትጠግባላችሁ። ዛሬ የምታለቅሱ ብፁዓን ናችሁ፣ ደስ ይላችኋል። ስለ ሰው ልጅም ብለው ሰዎች ቢጠሏችሁ ዛሬ የውላችሁ ዛሬ የምትራቡ ብፁዓን ናችሁ፣ ትጠግባላችሁ። ዛሬ የምታለቅሱ ብፁዓን ናችሁ። የሚገርማችሁ ነገር ስንክሳሩ ላይ ምን ይላል መሰላችሁ? አባ ጰላሞን የሚባለው ሰው በሕይወት ዘመኑ ወደ እግዚአብሔር ከተጠራ ቀን ጀምሮ አንድ ቀንም ስቆ አያውቅም ይላል። እናንተ ዛሬ የምታዝኑ ይላል። አይታችሁ እናንተ ዛሬ የምታዝኑ ደስ ይላችኋል፣ የምታለቅሱ አንድ ቀንም ስቆ አያውቅም። ነገር ግን ሰይጣን የውላችሁ ታሪኩ እንዲህ ይላል። ይህ አባት በቀንና በሌሊት ያለቅስ ነበር እንጂ ከማንም ጋር ሳይነጋገር ከቶ ሳይስቅ ለረጅምና ለብዙ ዘመናት ኖረ ይላል። ምንም ሳይስቅ ማን? አባ ጰላሞን የተባለው ታላቁ አባት። ሰይጣንም አለ የሚያስቅ ነገርን ጨዋታን ብዙ ጊዜ በላዩ ያመጣበት ነበር። እርሱ ግን ፈገግ እንኳ አይልም፣ ፈገግ አይልም። ነገር ግን የሚተክዝ ነገር የሚተክዝ ነበር። ክብር ይግባውና ልቡ በጌታችን በኢየሱስ ክርስቶስ ፍቅር የተመሰጠ ሆነ። እሺ ይሄ ሰው በሕይወቱ ፈገግ ብሎ አያውቅም፣ ስቆ አያውቅም። ሰይጣን ግን የሚያስቅ ነገር ያመጣበት ይፈትነው ነበረ። እሺ በዚህ ታሪክ ማን ትዝ አላችሁ? አረ ግን በጣም ተው ተው አትተኙ። ማን ትዝ አላችሁ ይህንን ቃል ስትሰሙ? ቅድም አባ ለትጹንን ስትሰሙ ሊቀ ነቢያት ሙሴ ትዝ አላችሁ። ከሊቀ ነቢያት ሙሴ ታሪክ ጋር ይያዛል። አሁን ደግሞ ይህንን ሰው የጰላሞንን ታሪክ ስትሰሙ ከማን ጋር ትዝ አላችሁ? የለም። ጉድ። እሺ እንትን ስለ ማለት ከነፍስ ማለት ሁል ጊዜ የምትሰሙን ሀሳባችሁ በተለያየ ቦታ ተወጥሮ እኮ ነው እንጂ አሁን ከልብ ሆናችሁ ብታዳምጡ እሺ እንግዲህ ይህ አባት በቀንና በሌሊት ያለቅስ ነበር፣ ከማንም ጋር ሳይነጋገር ከቶ ሳይስቅ ለረጅም ለብዙ ዘመናት ኖረ። ሰይጣንም የሚያስቅ ነገር ጨዋታን ብዙ ጊዜ በላዩ ያመጣበት ነበር። እርሱም ግን ፈገግ እንኳ አይልም ነበር፣ ግን የሚተክዝ ሆነ። ቤቲ እና እነመስኪ ተባረኩ። ቁጥረ ገጽ የተባለው ሐዋርያው ቅዱስ ዮሐንስ ጌታችንን መስቀል ላይ ካየው ቀን ጀምሮ አንድ ቀን እንኳ ፊቱ ሳይፈታ ፈገግ ሳይል እስከ ተነጠቀበት ድረስ ብሔረ ሕያዋን እስከገባበት ቀን ድረስ አንድ ቀን ፈገግ ሳይል አይታችኋል። አባ ጰላሞን የጌታን መከራ እያሰበ ሁል ጊዜ ያለቅስ ነበር። ሁል ጊዜ ያለቅስ ነበር። ከዛ በኋላ ሰይጣን ደግሞ የሚያስቅ የተለያየ ነገር እያመጣ ይፈትነዋል። እሱ ግን ልቡ በክርስቶስ ፍቅር ተመስጧልና ሰይጣን የትኛውንም ነገር አያይም። እንዲህ አይነት ልቦና እንዲህ አይነት መንፈስ ለሁላችንም ያለን። እኛ እኮ ሁሉ ጊዜ ነው የምንስቀው። ደግሞ ስንስቅ በጨዋታ አይደለም ምንስቅበትን በሰው እንስቃለን፣ በድሃን አረስ በስንቱ ይሳቃል። በአካላት አካሉ በጎደለ ሰው እንስቃለን። በቃ ሰው ብዙ ነገር አይተን ነው የምንስቀው። እግዚአብሔር ይቅር ይበለን። በእግዚአብሔር ሰዎች ቁጭ ብለው በመላእክትና በእግዚአብሔር ላይ ቀልድ ሲቀልዱ ክትክት ብለን እንስቅ የለ እንዴ? እንስቃለን እኮ እንስቃለን። ስለዚህ ይሄ ሰው ግን እንደ ወንጌላዊ እንደ ዮሐንስ ወልደ ነጎድጓድ አንድ ቀንም ሳይስቅ ፈገግ ሳይል አንድ ቀን ቅዱስ ዮሐንስ ቁጥረ ገጽ ይባላል። ቁጥረ ገጽ የሚባለው ጌታችንን በመስቀል በቀራንዮ ላይ ካየ ቀን ጀምሮ ያንን እያሰበ ፊቱ ለደስታ ለሳቅ የሚፈታ አልነበረም። ታዲያ ወንጌል ምን አለ በዚህ ጉዳይ? ዛሬ እናንተ ዛሬ የምታለቅሱ ብፁዓን ናችሁ፣ ደስ ይላችኋል፣ በመንግስተ ሰማያት እጅግ እጥፍ ድርብ ደስታን ታገኛላችሁ። ስለ ሰው ልጅ ብለው ሰዎች ቢጠሏችሁ፣ ከሰው ለይተው ቢያሳድዷችሁ፣ ቢሰድቧችሁ፣ ክፉ ስም ቢያወጡላችሁ ብዙ ኃጥአን ብፁዓን ናችሁ። ያን ጊዜ ደስ ይበላችሁ፣ እልል በሉ፣ ዋጋችሁ በሰማያት ብዙ ነውና። አይታችኋል። ደስ ቅድም ምስባኩ ላይ ያየ ነው። ስለዚህ ደስ ይበላችሁ፣ እልል በሉ፣ ዋጋችሁ በሰማይ ታላቅ ነውና። ደግሞ አባቶቻችሁንም ነቢያት እንደዚሁ አድርገውባቸው ነበር። የእልልታ ቃለ ትፍስሕት ውስተ አብያቲሆሙ ለጻድቃን፣ የእልልታና የመድኃኒት ድምፅ በጻድቃን ድንኳን አለ። ደስ ይበላችሁ ሐሴትም አድርጉ እልል በሉ ይላል። ለምን? ክብራችሁ በሰማያት ታላቅ ስለሆነ ነቢያትንም እንደዚህ አድርገው እጥፍ ድርብ አግኝተዋልና ይላል። ስለዚህ ይሄ ነው። ሌላው እንግዲህ አባ ገሪማ ሁላችሁ እንደምታውቁት በተለይ በዚህ ቀን በስፋት ከሚጠሩ ከሚታወቁ አባቶች መካከል አባ ገሪማ፣ እንግዲህ አባ ገሪማ በሮም ያለ ያው የአባቱ ስም መስፍንያኖስ የእናቱ ስም ሰፍንጊያ የምትባል ከሮም መንግስት የሆነ ስልጣንም የነበረው ነበር። ነገር ግን አባ ጰንጠሌዎን ና ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸውና ና ብሎ ደብዳቤ ጻፈለት። ስልጣኑን አስረክቦ ወደ ምናኔ መጣ። ስልጣኑን አስረክቦ መጣ። አይታችኋል። አሁን እኛ ያላችሁን ተውና ኑ ብንባል ያው እንግዲህ እናውቀዋለን። ስለዚህ አባ አጠራጠ ሰብሰብ አድርጌ ስነግራችሁ፣ ስለዚህ ጴንጠሌዎን ጻፈለት። ከዛ በኋላ በገድል ስጋው አጥንቱ እስከሚጣበቅ ድረስ በገድል ተጸምዶ ኖረ ይላል። መልካም ተጋድሎን የተጋድሎና የቀና አካሄዱን በፈጸመ ጊዜ ክብር ይግባውና ሜዳ ኢየሱስ ክርስቶስ ተገለጠለት ስሙን ለሚጠራ። ከዛ በፊት በጣም ታላላቅ ድንቅ ድንቅ ታምራትን አድርጓል አባ ገሪማ። ምን አይነት ታምር አደረገ? የመጀመሪያው ታምር በአንድ ቀን ስንዴ ዘርቶ አበቀለ። በአንድ ቀን ጠዋት ዘራ፣ በሰርክ ደረሰ። ከሰዓት በአንድ ቀን ስንዴ ዘርቶ ጠዋት የዘራው ስንዴ ማታ ማን ነው ከሰዓት ደረሰ። ጠዋት የዘራው ስንዴ ከሰዓት ደረሰ። ከሰዓት ደርሶ ለሰርክ መስዋዕት እስከሚሆን ድረስ ይሄንን አደረገ። አባ ገሪማ ማለት ይሄ አባት ነው። እሺ ከዛ በኋላ እንግዲህ እሺ ለምሳሌ አሁን ያው ነገሮች እንዳይሰፉብኝ እንጂ ለሰርክ መስዋዕት አደረሰ። ጠዋት ስንዴ ዘርቶ ለሰርክ መስዋዕት አደረሰ። ይሄንን ታሪክ ስትሰሙ የማን ታሪክ ትዝ ይላችኋል? አባ ገሪማ ስንዴ ዘራ፣ ወዲያውኑ ስንዴው በቀለ፣ ለሰርክ መስዋዕት ደረሰ። ማን አስታወሳችሁ? ከዚህ በፊት ማኅሌተ ጽጌ የተማራችሁ ማን ትዝ አላችሁ? እሺ ቅዱስ ጴጥሮስና ቅዱስ ታዲዮስ። ቅዱስ ጴጥሮስና ቅዱስ ታዲዮስ። ቅዱስ ጴጥሮስና ቅዱስ ታዲዮስ በአጭሩ ምን አደረጉ? ወደ አንድ መንደር ሊገቡ ሲሉ ለአገልግሎት አንድ ገበሬ እያረሰ አገኙ። የሚገቡበት ምክንያት ሲሹ ማለት ነው። መቼም እንደዚሁ ገብቶ ክርስቶስ እንደዚህ ነው ቢባል ሕዝቡም ላይቀበል ይችላል። ስለዚህ ሐዋርያት በጥበብና በታላቅ ብስለት በመንፈስ ቅዱስ ምሪት ነው ሲያገለግል። ስለዚህ ማኅሌተ ጽጌ ሰዊተ ስርናዩ ለታዴዎስ ወለበርተሎሜዎስ ወይኑ የሚለውን ሲተረጉም ምን ይላል? የስንዴው እሸት ማርያም አንቺ ነሽ። ሰዊተ ስርናዩ ለታዴዎስ የሚባለው ልክ ቅዱስ ታዲዮስና ቅዱስ ጴጥሮስ በዛ ገበሬ ወደ ከተማ ሊገቡ ሲሉ ገበሬው እያረሰ አገኙት። ሄደው ሄዱና የሚበላ ምግብ ጠየቁት። የሚበላ ምግብ የለኝም፣ ነገር ግን በሮቼን ከጠበቃችሁልኝ ሄጄ አመጣለሁ አላቸው። ከዛ እነሱም እሱ ሄደ ከተማ ምግብ ሊያመጣ። ከዛ እነሱ በዚህ በአዝመራ ወቅት በሬ ቆሞ እርፍ ማነው በሬ ቆሞ አይውልም የአዝመራ ወቅት እንዳያልፍ በሚል ቅዱስ ጴጥሮስ ታዲዮስ ይዘራል፣ ቅዱስ ማነው ታዲዮስ ያርሳል፣ ቅዱስ ጴጥሮስ መዝራት ጀመረ። ስለዚህ ሰውየው ጥሎ የሄደውን የእርሻ በሮችን ታዲዮስ ያርሳል፣ ቅዱስ ጴጥሮስ ደግሞ ይዘራል። የሚገርማችሁ ነገር ቅዱስ ጴጥሮስ ታዲዮስ የሚያርሰው ቅዱስ ጴጥሮስ ከዘራ በኋላ በዛው ሰዓት እነሱ ዘሩ፣ ቅዱስ ታዲዮስ ያርሳል፣ ቅዱስ ጴጥሮስ ደግሞ ይዘራል። ከዛ በኋላስ ሰውየው ያ ገበሬው ምሳ ይዞ ሲመጣ የተዘራው ዘር በቅሎ አድጎ ፍሬ እሸት ሆነ፣ እሸት ሆነ። ሰውየው ሲመጣ አማልክት በሰው ተመስለው መጡ ብሎ ወደቀ። ራሱንም እንደሚስት ሰው ሆነ ይላል። ወደቀ። ከዛ በኋላ አስነሱት ቅዱስ ጴጥሮስና ቅዱስ ጳውሎስ ማነው ቅዱስ ታዲዮስ ነገሩት፣ የሕይወትን ቃል ነገሩት፣ አጠመቁት። ከዛ በኋላ እሱ ያንን እርሻውን ሲጨርስ ከእሸቱ ቆርጦ አስቡት። ለምሳሌ አሁን የዘር ሰዓት ነው። ምናልባት የበልግ ከሌለ ወይም ደግሞ መስኖ ካልሆነ በዚህ ሰዓት አንድ ሰው ስንዴ እየጠረጠረ ብታገኙ ሰው እያረሰ ሰው እየዘራ ሌላው ግማሽ አንድ ገበሬውን ስንዴ ይዞ እሸት ይዞ እየጠረጠረ እየጠበሰ እየበላ ብታገኙ እንዴ ከየት አመጣ ማለታቸው አይቀሩም። ምክንያቱም ገና ዘር ነዋ።
ስለዚህ ህዝቡ ሁሉ ወደ ከተማ ሲገባ እሸት እየበላ አይተው ያዩት ሁሉ መንገድ ላይ ዞር ዞር እያሉ እንዴ ምንድን ነው ነገሩ ብለው አለፉ። ከዛ በኋላ ቤቱን የሚያውቁ ሰዎች ሄደው አስጨነቁት። ጉዳዩም ወደ ንጉሥ ዘንድ ደረሰ ይላል። ወደ ንጉሱ ዘንድ ደረሰ። ከየት አመጣ በዚህ ሰዓት? ምክንያቱም ገና ሰው እርሻ ላይ ነው ያለው። ገና ግማሹ ሰው እንኳ ግማሹ ገበሬ ዘርቶ አልጨረሰም። በዚህ ሰዓት እሱ እሸት እየጠረጠረ ነው ወደ ከተማ እየገባ ያለው። በአጭሩ ያለውን ነገር ሁሉ አስረዳቸው። ቅዱስ ጴጥሮስና ቅዱስ ጳውሎስም በዚህ ምክንያት ወደ ከተማ ገቡ፣ ወንጌልን አስተማሩ፣ ሁሉንም አጠመቁ። በእንደዚህ አይነት ነገር ሲያገለግሉ ነበር። ስለዚህ አባ ገሪማ ይህንን ታሪክ ስናይ እነ ቅዱስ ጴጥሮስና ቅዱስ ታዲዮስ ትዝ ይሉናል። ያው ታሪኩን ላይ ላዩን ነው እንትን ያልኳችሁ፣ ምክንያቱም ረዘም ያለ ስለሆነ ወደዛ እንዳይስበን። ስለዚህ አባ ገሪማ በአንዲት ዕለት ስንዴ ዘራ፣ በሰርክም አዝመራውን ሰብስቦ አስገባ፣ ከእርሱም መስዋዕትን አሳረገ። በማግስቱም ሁለተኛ ታምር አባ ገሪማ እጅግ በጣም የሚያስገርሙ ታሪኮችን ሰርቷል። አንደኛ ስንዴ ጠዋት ዘርቶ ከሰዓት ሰበሰበ። የዘራውን አይደለም የሰበሰበው፣ ዘርቶ ያፈራውን 30 60 100 ያማረ ፍሬ ሰው የመኸር ሰዓት ደርሶ እንደሚሰበስብ እንደ ሁለተኛ ምን አደረገ? የሰበሰበውን ስንዴ በግራር እንጨት ላይ ወቃ ይላል። ዛፍ ላይ፣ መሬት ላይ አይደለም። ሰው ለምሳሌ ሲያበራይ ውቅያ በሚሆንበት ሰዓት፣ እህል በሚያበራይ ወይ ደግሞ በሚወቃበት ሰዓት መጀመሪያ ውድማ ተለቅልቆ ተጠርጎ አምሮ ወይ ደግሞ አሁን በአሁን በማሽን ነው፣ ማሽን መጥቷል። ድሮ ግን ገበሬዎች መጀመሪያ ቦታውን ያጸዳሉ፣ ያስተካክላሉ፣ በእበት ይለቀለቃል። ምክንያቱም ስንዴው እህሉ እንዳይፈናጠር ከሌላ ከእንትን ጋራ እንዳይደባለቅ እንደዛ አድርገው ያበራያሉ። ከዛ አበጥረው አዝርተው ወደ ጎተራ ያስገባሉ። አባ ገሪማ ግን ምን አደረገ? ዛፍ ላይ ነው ስንዴ የወቃው። ዛፍ ላይ እንዴ አስቡት። ዛፏ እንግዲህ አስቡ፣ አሁን ዝም ብላ ትልቅ ዛፍ ወርካ ዛፍ ወይ ማንኛውም ዛፍ ክፍት ነው፣ ክፍት ነው። እዛ ዛፍ ላይ ስንዴ ወቅቶ አብሶ አስገባ። በሮቹ የት ቤት ላይ ነው የሚሽከረከሩት? በዛ በዛፉ ላይ ሲሽከረከሩ ሲያረባይ እህሉ ፍሬውስ አልወደቀም፣ አልወደቀም። ሁለተኛ ታምር ይሄ ነው። ሶስተኛ ታምር ደግሞ መስዋዕትና በማግስቱም በግራር ዛፍ ላይ በሮቹን ወስዶ አውጥቶ የስንዴ ነዶ አበራየ፣ 77 እንቅብም መስፈሪያ ሆነ። ሁለተኛ የወይን ሐረግ በአለት ላይ ተከለ። የወይን ሐረግ በአለት ላይ ተከለ። የወይን ሐረግ አንዲት ቀንም ሲጽፍ መሸና ፀሐይ ሊጠልቅ ተቃረበ። በቦታው እንዲቆም አዘዘ። እየጻፈ እያለ ፀሐይ ሊቆም ተቃረበ። ፀሐይን ጽሑፌን እስከምጨርስ ቁሚ አላት፣ ቆመች። ማን ትዝ አላችሁ? ይህን ታሪክ ስትሰሙ ማን አስታወሳችሁ? እየጻፈ እያለ ፀሐይ ልትገባ ሆነ፣ ፀሐይን አቆመ አባ ገሪማ። ይህን ታሪክ ስትሰሙ የማን ታሪክ ትዝ አላችሁ? አይታችኋል። መጽሐፍ ቅዱስ ከስንክሳር ጋር አባቶቻችን ታሪኩ እንዴት አሁን እኔ ይገርመኛል። ለምሳሌ አባ ጰላሞን እሱን ካልማርከው እኔ ነፍሴን አጥፋ አጥፋ አለ ሲባል፣ አዎ ይኸው ተረት ተረት ጀመሩ ደግሞ ኦርቶዶክሶች ይላሉ። ሊቀ ነቢያት ሙሴ እኔን ከሕይወት መጽሐፍ ሰርዘኝ ብሏል። ለምን ተረት ተረት አይሆንም? ታዲያስ አስባችኋል? ለምሳሌ አባ ገሪማ ስንዴ ዘርቶ አበቀለ በዕለቱ። ኦ የው እንግዲህ ተረት ተረታችሁ ይላል። ለእነ ቅዱስ ጴጥሮስና እነ ታዲዮስስ ስንዴ በዕለት እኮ አብቅለዋል። ሌሎቹንም ታዲያ ለምሳሌ ፀሐይን አቆመ። ፀሐይን ያቆመው ማን ነው? በገባኦን ሰማይ ላይ ማን ነው? ኢያሱ። ኢያሱ ፀሐይን አቆመ። ኢያሱ ፀሐይን አቆመ። ስለዚህ አባ ለትጹን፣ አባ ጰላሞን፣ አባ ገሪማ የሚገርም የሚገርም ታሪክ ነው የሰሩት ሶስቱም። ስለዚህ ሶስተኛ ታሪክ ይሄ ነው። የመጀመሪያ ታሪክ የአባ ገሪማ ምንድን ነው? በጠዋት ስንዴ ዘርቶ ማብቀልና ማስገባት። ሁለተኛ ያን ስንዴውን ደግሞ በግራር እንጨት ላይ ቦሮቹን ዛፍ ላይ አውጥቶ ማበራየት፣ ፍሬውም ሳይወድቅ እንትን ብሎ አበራይቶ ማስገባት። ሶስተኛ በሚጽፍበት ሰዓት ፀሐይ ስትጠልቅ ፀሐይን ማቆም። አራተኛ በቦታው ላይ እንደቆመ ፀሐይም ቆመች፣ ምራቁንም ትፍ ባለበት ዘንድ እስከ ዛሬ ለበሽተኞች ፈውስ ሆኗል፣ ፈውስ ሆኖ ይኖራል። ከእጁም ብዕር ወደቀች፣ ወዲያውኑ በቀለች፣ አቆጥቁጣ አደገች። በአንዲትም ዕለት ሰዎች አሁን አባ ገሪማ የመጨረሻ ታሪክና አስገራሚ ታሪክ ልንገራችሁ። በአባ ገሪማ ነው እንዲህ ሆነ። አባ ገሪማ የቀድሞ ስሙ ይስሐቅ ይባላል። ታዲያ ገሪማ ለምን ተባለ?
ማን ነው ያለው ብትሉ ሰዎች አባ ገሪማ ብዙ አይነት ታሪክ አለ በዚህ ላይ። ለምሳሌ ተስዓቱ ቅዱሳን በአገልግሎት በሚንቀሳቀሱበት ሰዓት ከዘጠኙ ቅዱሳን መካከል ከአባ ገሪማ ጋር በአገልግሎት በሚንቀሳቀሱበት ሰዓት አባ ገሪማ አስቀድሞ አንድ ደብር ቅዳሴ እንደሚታጎል ታወቀው ይለናል። ታወቀው። አንድም ሰዎች ከሰሱ፣ ምክንያቱ ታውቋል ቢባል አንድም ደግሞ በሁለት መንገድ ነው የሚታየው የአባ ገሪማ ታሪክ። ስለዚህ ምንድን ነው እያደረጋል? ለምሳሌ እነሱ ለአገልግሎት በሚንቀሳቀሱ ሰዓት በየቦታው ምጽዋት እየለመኑ እንጀራም ውሃም የሚሰጣቸውን እየቀማመሱ በዚህ ነገር ያገለግሉ ነበር። ነገር ግን አባ ገሪማ በመካከላቸው ነበር። አባ ገሪማ በመካከላቸው በነበረ ሰዓት እርሱ ምግቡን እነሱ እየተቀበሉ ሲበሉ፣ እርሱ ግን ምግቡን በአኮፋዳ ውስጥ ይከት ነበር። ታውቃላችሁ፣ የቆሎ ተማሪዎች የሚይዙት ምግብ የሚቀመጥበት እዛ ውስጥ ይከት ነበር። ልክ እየሄዱ እያለ አንድ ቤተክርስቲያን ደረሱ። ሲደርሱ ምዕመናኑ ለቅዳሴ መጥተው ተቀምጠዋል። አንድ ካህን ነው ያለው። ለምን ከአንድ ካህንም የለም ሲጀመር፣ ዲያቆናት ብቻ ናቸው ያሉት። ከዛ በኋላ ምን ሆናችሁ ነው ቅዳሴ ለምን አትገቡም ብለው ሲያነግሯቸው ካህን ቀረብን፣ ካህኑ ቀርቶ ቅዳሴ ሊታጎል ነው ብለው ሲነግሯቸው እኛ ምን እናድርግ፣ እኛ በልተናል፣ ቀድመን ቀምሰናል፣ እንዴት እናደርጋሉ? አባ ገሪማ ቅዳሴ ገባ። እንዳለ ያሉት መነኮሳቱ በሙሉ የሆነው ነገር እንዴት በልቶ ይቀድሳል ብለው ለአባ ጰንጠሌዎን ከሰሱት ይላል። ወይም ደግሞ አመለከቱ። ከሰሱ የሚለውን ተውና ቅዱሳን አመለከቱ። አባ ገሪማ እኮ በልቶ ቅዳሴ ገባ፣ ቅዳሴ ቀደሰ፣ የቁርባን ቅዳሴ በልቶ ቀደሰ ብለው ለአባ ጰንጠሌዎን ተናገሩ። ከዛ በኋላ አባ ጰንጠሌዎን ሄዶ ልጄ ይስሐቅ የምነግርህ ነገር አለኝ፣ የምነግርህ ነገር አለኝ። በውኑ የምሰማው ነገር እውነት ነውን? እስኪ እነዚህ ሰዎች ነበሩ፣ ከአባ ገሪማ ጋራ ብዙ ሰዎች ነበሩና ሰዎቹን አንድ ጊዜ ገለል አድርግልኝ፣ እማጫወት ሚስጥር አለኝ ብለው አባ ጰንጠሌዎን ሲናገሩ አባ ገሪማ መጀመሪያ ጉዳዩን ያውቀዋል። ከዛ ለምን ሴቶች ለምን ሰዎቹ ብቻ ድንጋዮቹም ዛፎቹም እጽዋቶቹም ሁሉ ገለል ይበሉ። ይታያችሁ እንግዲህ አባ ጰንጠሌዎን ምን አሉ? ልጄ አባ ይስሐቅ ያደረግከው ነገር ምንድን ነው? እስኪ ሰዎቹን ዞር አስብልልኝና እንጨዋወት። ምንድን ነው ያደረግከው? ቅዳሴ በልተህ ቀድሰሃል እየተባልክ ነው ሲሉት አባቴ ጰንጠሌዎን ለምን ሰዎቹ ብቻ ድንጋዮቹም ዛፎቹም ገለል ይበሉ አለ ይላል። ከዛ አባ ጰንጠሌዎን ምን አለ? ልጄ ይስሐቅ ሆይ ምስጢር አለኝ፣ ካጠገባችን ሰዎችን አስገልል አለው። ይስሐቅም ሰዎቹን ተውና እንጨቶቹና ድንጋዮቹ ይገለሉ አለ። ወዲያውኑ እንጨቶቹና ድንጋዮቹ አንድ ምዕራፍ ያህል ገለል አሉ፣ ሸሹ። አባ ጰንጠሌዎንም ልጄ ይስሐቅ ገረምከኝ፣ ገሪማ ገረምከኒ የሚል ቃል የሚመጣው እዚህ ጋር ነው አለ። ስለዚህም ከዚያች ቀን ጀምሮ አባ ገሪማ ተብሎ መጠራት ጀመረ ይለናል። በረከቱ ይደርብን። እጅግ በጣም በቤተ ክርስቲያን በጣም ብዙ ታሪክ የሰራ በጣም ብዙዎቹ በተለይ በትግራይ አካባቢ ያው አባ ገሪማ ገረአልታ እጅግ በጣም ነው የሚከበረው። ስለዚህ አባ ገሪማ ይስሐቅ ነው። ገሪማ የተባለበት ምክንያት ዛፎቹም እንጨቶቹም ዞር ይበሉ፣ ለምን ሰዎቹ ይሁኑ ይቀመጡ እንጨቶቹና። ከዛ በኋላ አባ ጰንጠሌዎን ምን አለ? ገሪማ ገረምከኒ፣ ገሪማ ገረምከኝ ተባለ። ከዛ ጊዜ ጀምሮ ስሙ ይስሐቅ መሆኑ ቀርቶ አባ ገሪማ ተባለ። ይኸው ዛሬም ድረስ ይጠራበታል ይላል። ከቅዱሳን ረድኤት በረከት ያሳትፈን። እንግዲህ ከማርና ከወለላ የሚበልጥ መልካም ምግብን ነው እየተመገብን ያለ ነው። ይሄን ነገር ለመስማት ሰይጣን አይተውንም። በደንብ ተደላድሎልን ይሄን እንደዚያን ነገር እንሰማለን ብላችሁ በፍጹም እንዳታስቡ። በፍጹም በዚህ ሰዓት ውጡ ግቡ፣ ያው እንደሰማችሁት አባ ጰላሞን ለእኛ በጣም ትምህርት ነው። እስከሚጥለው ድረስ ወሰደው። በሴት አምሳል ሆኖ ምን እንዳደረገው ሁላችሁም ታውቃላችሁ። ስለዚህ ተረጋግታችሁ አዳምጡ። ስታዳምጡ ደግሞ ለነፍሳችሁ አዳምጡ። ቅዱሳን አቅማቸውን እያያችሁ ነው። ቅዱሳን አቅማቸውን እያያችሁ የሚሰሩት ስራ አሁን ይሄ በጣም እንዳለ አሁን የአባ ገሪማ ታሪክ ምንም ያስገርም ነገር አለ።
በእኔ የማምን እኔ ማደርገውን ያደርጋል፣ እኔ ማደርገውን ያደርጋል አለ። እኔ ማደርገውን ያደርጋል። ጌታ ምን አለ? ምን አደረገ? እስኪ ለምሳሌ የአባ ገሪማ ታሪክ፣ የመጨረሻው ገሪማ የአባ ድንጋዮችና እጽዋቶች ዞር ይበሉ፣ ገለል ይበሉ። ከዛ ገለል አሉ። ጌታችን በወንጌል በእኔ የሚያምን እኔ የምሰራውን ይሰራል። ጌታ ምን አደረገ? እነዚህን ሕፃናት የሚሉትን አትሰማምን አሉ አይሁድ። እሰማለሁኝ። ከሕፃናትና ከሚጠቡት ልጆች አፍ ለራስህ ምስጋና አዘጋጅ ተብሎ በዳዊት የተነገረውን አታውቁምን? ሕፃናቱን እናንተ ብትከለክሏቸው የቢታንያ ድንጋዮች ያመሰግኑኛል አለ። ማን? ጌታ። የቢታንያ ድንጋዮች ሆሳዕና ሆሳዕና እያሉ አመሰገኑ። አባ ገሪማ ድንጋዮቹን ዞር በሉ ብሎ ነገራቸው። ድንጋዮቹም ዞር አሉ። እጽዋቶቹም ከዚህ እልፍ በሉ ትንሽ አላቸው። እልፍ አሉ። አባ ጰንጠሌዎንም ገሪማ ገረምከኒ፣ ገሪማ በእውነት ገረምከኝ አሉ። ከዛ ጊዜ ጀምሮ ገሪማ በመባል ይታወቃል። ስለዚህ ከዛሬ ጀምሮ ቅዳሴ ግዕዝ ነው። በግዕዝ ቅዳሴ ይቀደሳል። እንግዲህ ነገ ተነገ ወዲያ ከጠዋት ከ12 ሰዓት ጀምሮ እንዲሁ በዚህ አገልግሎት እንተጋለን። ጾም አርብና ሮብ ጾም፣ የአርብና ሮብ የሚባል ጾም የለም። እዚህ ጠቅላላ ነው የምትጾሙት። ብዙዎቻችሁ አርብና ሮብ ጾም መቼ ነው የሚገባው? ጾም ዛሬ ገብቷል። አርብና ሮብ ጾም የሚጀመረው ከሐምሌ 5 በኋላ ነው። እስከዛ ጠቅላላ ጾም ነው። ብዙ ጊዜ ሰዎች አርብና ሮብ መቼ ነው የሚገባው? አርብና ሮብ አይደለም የሚገባ፣ የሐዋርያት ጾም ገብቷል። የሐዋርያት ጾም ገብቷል። ስለዚህ አርብና ሮብ ጾም የምንጀምረው መቼ ነው? ከሐምሌ 5 በኋላ። እስከዛስ በሙሉ ነው የምንጾም። አርብም የለ፣ ሰኞ የለ፣ ሐሙስ የለ፣ ማክሰኞ የለ፣ በሙሉ ጾም ነው እስከ ሐምሌ 5 ድረስ። ያው ትንሽ ቀን ነው። ዛሬ 17፣ በጣም ወደ 20 ምናምን ቀን ነው። ስለዚህ ከሐምሌ 5 በኋላ ነው አርብና ሮብ የምንጾመው እንጂ እስከዛ ድረስ ጾሙ በሙሉ ጾም ነው። ከዛሬ ጀምሮ ጾም ነው ማለት ነው።
አባ ገሪማ ጸሎትከ ትባርከኒ፣ አባ ገሪማ ጸሎትከ ትባርከኒ።